ሰላም ሰላም፣ እንደምናላችሁ በመላው ዓለም የምትገኙ የቻናል ቤተሰቦች፣ ይህ የቁም ነገር ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራችን የሚከበሩ ትላልቅ በዓላት ውስጥ የፍልሰታ ለማርያም ሃይማኖታዊ በዓል ታሪካዊ ዳራ ወይም ትውፊት ምን እንደሚመስል አዘጋጅቼላችኋለሁ። ታዲያ ለቻናሌ አዲስ ከሆናችሁ ቻናሉን subscribe በማድረግና like እና share በማድረግ ለእምነቱ ተከታዮች እንዲሁም ለታሪክ ወዳዶች እንዲደርስ እንድታደርጉ በእግዚአብሔር ስም ጠይቃለሁኝ። መልካም ቆይታ።
ፍልሰታ ለማርያም። ፍልሰታ የሚለው ቃል ከአንድ ቦታ ወደ ሌላ ቦታ ለቆ መሄድን፣ መሰደድን፣ መፍለስን ያመላክታል። ይህም የእመቤታችን ሥጋ ከጌቴሴማኒ ወደ ገነት መፍለሱን በኋላም በገነት በዕፀ ሕይወት ዛፍ ስር ከነበረበትም መነሳቱን ለማመልከት እንደሆነም ይነገራል። ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም ለ64 ዓመታት በዚህ ምድር ኖራ ከዚህ ዓለም በረፍተ ሞት ከተለየችን በኋላ መነሳቷንና ማረጓን ያዩ ዘንድ ሐዋርያት የሚጾሙ ጾምም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 15 ቀን እንዲጾሙ ቤተ ክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማት መካከል አንዱ ነው። ፍልሰታ ለማርያም። እመቤታችን ባረፈች ጊዜ ቅዱሳን ሐዋርያት ሥጋዋን ለማሳረፍ ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ተሰባስበው ቀድሞ ልጇ ሙቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። አሁን ደግሞ እሷም ተነሳች አረገ ሊሉን አይደል በማለት አስከሬኗን ለማቃጠል ሞከሩ። የእመቤታችን በድነ ሥጋ ከአልጋ ገልብጦ ለመጣል ታፋንያን የተባለው እጁን በሰነዘረ ጊዜ የእግዚአብሔር መልአክ በሰይፉ እጁን ቆርጦት ተአምር ተደርጎበታል። ጌታም የእመቤታችንን ሥጋ ከዚያ ነጥቆ በገነት የዕፀ ሕይወት ዛፍ ስር አሳርፎ አብሮ ለተወሰደው ሐዋርያ ቅዱስ ዮሐንስ አሳይቶታል። በጊዜው ብዙ ንጽጾታም ስለነበር ሐዋርያት በሐዘን ከጌቴሴማኒ ተመለሱ። ቅዱስ ዮሐንስ ወደ ሐዋርያው ሲመለስ የእመቤታችን ነገር መጨረሻውን ባለማየታቸው ሲያዝኑ ሲተክዙ አገኛቸው። እርሱም የእመቤታችን ቅዱስ ሥጋዋ በገነት ከዕፀ ሕይወት ዛፍ ስር እንዳረፈ እያጽናና ነገራቸው። እነሱም ለእርሱ የተገለጸ ምስጢር እንዲገለጽላቸው ጌታን በጸሎት ሊጠይቁ ሁሉም የሚሰባሰቡበትን ወቅት ወስነው ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ድረስ ሐዋርያው ቶማስ ሲቀር በአንድነት ሱባኤ ገቡ። በሁለተኛው ሱባኤ መጨረሻ በ14ኛው ቀን ጌታ የእመቤታችንን ቅዱስ ሥጋ እንዳረፈችበት ዕለት ትኩስ አድርጎ ሰጥቷቸው በፍጹም ደስታ በጸሎትና በምስጋና በጌቴሴማኒ አሳረፉት። እመቤታችንም ሐዋርያት በቀበሯት በሦስተኛው ቀን እንደ ልጇ ከሞት ተነስታ ስታርግ ሐዋርያው ቶማስ ደመናን ጠቅሶ ከሀገረ ስብከቱ ሲመለስ አያት። ሐዋርያው ቶማስ ከሀገረ ስብከቱ ህንድ ነበረ። ሊያስተምር ሄዶ ከርሞ ሲመለስ እመቤታችንን መላእክት በምስጋና በልዕልት አጅበው ሲያሳርጓት አየ። ትንሣኤዋን ከእርሱ ሰውራ ያደረገችን መስሎት ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀርቼ ነውን ብሎ ቢያዝንባት እመቤታችን ከእርሱ በቀር ትንሣኤዋን ያየ እንደሌለ ነግራ አጽናናችው። ለወንድሞቹ ሐዋርያትም መነሳትና ማረጓን እንዲነግራቸው ለምልክትና ምስክርም እንዲሆነው ሰበኗን ወይም መግነዟን ሰጥታው አረገች። ቶማስ ኢየሩሳሌም ደርሶ ሐዋርያትን የእመቤታችን ነገር እንደምን ሆነ ብለው ሲጠይቁት አግኝተን ቀበርናት አሉት። እርሱም ምስጢሩን ደብቆ ሞት በጥር በነሐሴ መቃብር እንዴት ይሆናል? አይደረግም ብሎ መለሰላቸው። ቅዱስ ጴጥሮስም አንተ መጠራጠር ልማድ ነው፣ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንም ብለው የእመቤታችንን መካነ መቃብር ሊያሳዩት ይዘውት ሄዱ። መቃብሩን ቢከፍቱ የእመቤታችን የከበረ ሥጋ አጡት፣ ደነገጡም። ሐዋርያው ቶማስ በዚህ ጊዜ አታመኑኝም ብዬ እንጂ እመቤታችንስ ተነስታ አድርጋለች ብሎ የሆነውን ሁሉ ተርኮላቸው ለምስክር ይሆን ብላ የሰጠችውን ሰበኗን ወይም መግነዟን አሳያቸው። እነሱም ማድረጓን አምነው ሰበኗን ለበረከት ተከፋፍለው ወደ ሀገረ ስብከታቸው ሄዱ። በዚያም ሕሙማንን ሲፈውሱበትና ገቢረ ተአምራትን ሲያደርጉበት ኖረዋል። አሁን በቅዳሴ ጊዜ ዲያቆን በሚይዙት የመጾር መስቀል ላይ በሁለት ቀዳዳዎች አልፎ ሸብ የሚደረገው መቀነት መሰል ጨርቅ የዛ ሰበን ምሳሌ ነው። ቅዱሳን ለበጎ ነገር መቅናት ልማዳቸው ነውና ይህ በተፈጸመ በዓመቱ ቶማስ ትንሣኤዋን አይቶ እንዴት እኛ ይቅርብን ብለው ከነሐሴ 1 ቀን ጀምሮ ሱባኤ ገብተው በነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ልመናቸውን ተቀብሎ ቅድስት እናቱንና ቅዱስ እስጢፋኖስ ጋር ተገልጾ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቅ፣ ረዳት ቄስ ቅዱስ እስጢፋኖስን ሰራኢ ወይም ዋና ዲያቆን አድርጎ ቀድሶ አቁርቧቸዋል። ከዚህ በኋላ እመቤታችን ሐዋርያት በግልጽ እያዩዋት ከጌታ ጋር በክብር በይባቤና በዝማሬ አድርጋለች። ቤተ ክርስቲያንንም ምእመናን ከእመቤታችን በረከት እንዲካፈሉ ይህን ሐዋርያት የጾሙትን ጾም ከአጽዋማት አካታ በመደንገጓ ወቅቱ የእመቤታችን ፍልሰትና ትንሣኤዋ የሚዘከርበት ሆኗል። ፍልሰታ ለማርያም። የእመቤታችን ትንሣኤ ድንገት የተደረገ ሳይሆን ቀድሞ በነቢያት ትንቢት የተመለከተ ነበር። ነቢዩ ዳዊት አቤቱ ወደ ዕረፍት ተነስ አንተን የመቅደስ ታቦትም ብሎ ምእመናንን ወደምታሳረፍበት ወደ መንግሥተ ሰማያት የመቅደስ ታቦት የሆነችው ድንግል ማርያም ይዘህ ተነስ በማለት ትንሣኤዋን አስቀድሞ በመዝሙር ገልጾታል። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም የክርስቶስ ማደሪያ አማናዊት ታቦት ሆናለችና። ዳግመኛም ንጉሥ ዳዊት በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝህ ትቆማለች በማለት ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ በቀደመ ክብሩ በትንሣኤ እንደሚያከብራት ትንቢት ተናግሮም ነበር። ጠቢቡ ሰለሞንም በመኃልዩ ውዴ እንዲህ ብሎ ተናገረኝ፣ ወዳጄ ሆይ ተነሽ፣ ውበቴ ሆይ ነይ በማለት የከበረ ትንሣኤዋን ተቀኝቶበታል። ምዕመናን ከነሐሴ 1 ቀን በምትገባዋ ጾመ ማርያም ሱባኤ በመያዝ ሌሊት በሰዓታት ቀን በትርጓሜ ትምህርትና በቅዳሴ ያሳልፋሉ። እግዚአብሔር አብርሃምን የሚባርኩን እባርካለሁ የሚረግሙን እረግማለሁ እንዳለው የአብርሃም ዘር የሆነች ድንግል ማርያምን የሚያመሰግን ትውልድ ሁሉ እንደሚባረክ እመቤታችን ትውልድ ሁሉ ብፁዕ ይሉኛል በማለት ትናገራለች። ይህ ሱባኤ ወቅትም ምዕመናን እመቤታችንን አመስግነው እንደ ቅዱሳን አባቶች ሰአሊ ለነ ቅዱስ በማለት ለምነው በረከተ ሥጋና በረከተ ነፍስ የሚያገኙበት ነው። ፍልሰታ ለማርያም። የጾመ ፍልሰታ ትውፊት። ጌታችን ኢየሱስ ክርስቶስ 3 መዓልትና 3 ሌሊት በከርሰ መቃብር ቆይቶ ሙስና መቃብር ሳያገኘው መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል በስልጣኑ እንደተነሳ እመቤታችንም በተቀበረች በሦስተኛው ቀን ማኅደረ መለኮት ናትና ሙስና መቃብር ሳያገኛት መግነዝ ፍቱልኝ መቃብር ክፈቱልኝ ሳትል የልጇ ስልጣን ኃይል ሆኗት በመነሳቷ ትንሣኤዋ ከመ ትንሣኤ ወልዳ እንደ ልጇ ትንሣኤ ነው ተብሎላል። አበው ሐዋርያት ካገኙት የእመቤታችን የትንሣኤዋና የዕርገቷ በረከት ለመሳተፍ ሕፃናትና ወጣቶች፣ ሴቶችና ወንዶች፣ አረጋውያንም በእግረ ሐዋርያት ተተክተው ጾመ ፍልሰታን በናፍቆት እየጠበቁ በየዓመቱ በጾም በጸሎት ያሳልፉታል። ጾመ ፍልሰታ በምዕመናንና በካህናት ዘንድ በተለየ ፍቅር የሚታይና ታላቅ መንፈሳዊ አገልግሎት የሚከናወንበት ጊዜም ነው። ከሌላው የጾም ወቅት በተለየ ምዕመናን ሱባኤ በመያዝ የሚያሳልፉት ሲሆን በቤተ ክርስቲያንም በሙሉ ጊዜ ወይም ቀንም ሆነ ሌሊት ባልተቋረጠ አገልግሎት የአባ ጊዮርጊስ ዘጋስጫ የሰዓታት ድርሰት፣ የቅዱስ ያሬድ ዜማ፣ የቅዱስ ኤፍሬም ውዳሴ ማርያምና የአባ ሕርያቆስ ቅዳሴ ማርያም ትርጓሜዎች በስፋትና በጥልቀት ይደረሱበታል። ምዕመናን ከባድ ምክንያት ካላጋጠማቸው በስተቀር በቤታቸው ካልጋው ወርደው መሬት ላይ ተኝተው ወይም በቤተ ክርስቲያን ዙሪያ በመቃብር ቤት ማረፊያ አሰናድተው ጾሙን በአብዛኛው የባቄላ ንፍሮና ጥራጥሬ እየተመገቡ እፍኝ ውሃ እየቀመሱ በጾምና ጸሎት በመትጋት ይሰነብታሉ። ለእመቤታችን ያላቸውን ንጹሕና ጥልቅ ፍቅርም የሚያሳዩበት ነው። እናቶች ምሽቱን መብራት አብርተው እሳት እያነደዱ ሰዓታት እስኪደርስ መዝሙረ ፍልሰታን እየዘመሩ በምስጋና ያመሻሉ። በመዝሙሩ እመቤታችን የደረሰባትን ስደትና መንገላታት በማንሳት አማላጅነቷንም በማውሳት የተማጽኖ ጸሎት ያቀርባሉ። በምግባር በሃይማኖት መጽናት የሚያስገኘውን ዋጋም ይናገራሉ። እናቶች ከሚዘምሯቸው መዝሙሮች መካከልም የሚከተሉትን ላብነት ያህል እንመልከት። ወፌ ሰንብታ ሰንብታ መጣች በፍስለታ፣ አገርሽ የት ነው ኤፍራታ አሳድሪኝ ማታ። ይናፍቀኛል ሌሊት የሰማይ እልፍኝ መብራት፣ ወፌ የኔ እመቤት ወፌ የኔ እመቤት። ከሁሉ ከሁሉ ጤፍ ታንሳለች፣ ከጭቃ ወርቃ ትነሳለች። ከዚያች ጤፍ ከዛች ጤፍ የአዳም ልጅ ሁሉ አትስነፍ። የአዳም ልጅ ሁሉ ሰነፈና የኑሮ ቤቱን ረሳና ተው አትርሳ ተው አትርሳ ተሰርቶልሃል የእሳት አልጋ። ያን የእሳት አልጋ የእሳት ባህር እንደምን ብለህ ትሻገር? ተሻገሩት አሉ በሰሩት ምግባር። እኔ ባሪያሽ ወዴት ልደር እንደምን ብዬ ልሻገር? ሰላም ሰጊድ እያሉ ሌሊቱም ሙሉ በምስጋና ይማጸኑታል። ሌሊት ጸሎተ ሰዓታቱን በመሳተፍ ጠዋት ውዳሴ ማርያም፣ ቅዳሴ ማርያም ትርጓሜ ሲያደምጡ አርፍደው ቀን ቅዳሴ በማስቀደስ በከፍተኛ ስነ ስርዓት ይጾሙታል። ልጆችም ረሃብ ሳይሰማቸው ውሃ ጥም ሳይበግራቸው ከ7 ዓመት ጀምሮ ያሉ ልጆች እየጾሙ ይቆርባሉ። በመጨረሻም ነሐሴ በዓለ ዕርገቷን ወላጆችና ልጆች በልዩ ስነ ስርዓት ያከብሩታል። ፍልሰታ ለማርያም አበቃው። ክቡራትና ክቡራን የፕሮግራሜ ተከታታዮች፣ እንግዲህ የዛሬው ፕሮግራም ይህን ይመስል ነበረ። እንግዲህ ይህን ፕሮግራም ሳዘጋጅ እንደ ዋና ግብአት የመረጃ ምንጭ የተጠቀምኩትኝ የዲን መላኩ ጌታቸው ክብረ በዓላት ወይም ደግሞ ሃይማኖታዊ በዓላት የሚለው መጽሐፋቸው ላይ የ2014 እትም ነው። እጅግ በውስጡ በርካታ የሆኑ ሃይማኖታዊ በዓላቶችን የያዘ መጽሐፍ ነው። ከገጽ 251 እስከ 257 ድረስ ያለውን በግብአትነት እኔ ተጠቅሜዋለሁኝ። ክብረት ይስጥልኝ። መጽሐፉን ሁላችሁም ገዝታችሁ እንድታነቡት በመጋበዝ ይሆናል። አመሰግናለሁ።